መምህራችን መምህር አስቻለው ከበደን ቃለ ሕይወት ያሰማልን። ስለ እምነትና እምነት ምን እንደሆነ፣ እንዴት እንደተሰጠ፣ እምነት የተፈተነና በምን ውስጥ ያለፈ እምነት እንዳለን ነግሮናል። እግዚአብሔር ቃለ ሕይወት ያሰማልን። በድጋሚ እንግዲህ ዛሬ ከኔ ጋራ እንድናየው የፈለግኩት፣ ሁላችሁም ልብ ብላችሁ እንድታዳምጡ የምፈልገው፣ ቅድስት ቤተክርስቲያናችን በ40ና በ80 ሀብተ ወልድና ስመ ክርስትናን ሰጥታናለች። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ከማይጠፋው ዘር ድጋሚ ተወልደናል። ከሚሞተው ወደማይሞተው መጥተናል። ከምድራዊ ቤተሰብነት ወደ ሰማያዊ ቤተሰብነት ቤተክርስቲያናችን ቀላቅላን በልጅነታችን መልካሙን እግዚአብሔርን፣ ትልቁን እግዚአብሔርን፣ የዘላለም ሕይወት የሚሰጠው እግዚአብሔርን ቤተክርስቲያናችን ሸልማናለች። ባለውለታችን ናት። ቤተክርስቲያን ልጅነትን ከሰጠችንና በቤተክርስቲያን መዝገብ፣ በሰማያዊ መዝገብ ብዙ ሰው ከሰፈረ በኋላ ከዚች ቤተክርስቲያን ለምንድን ነው የሚሄደው? አብዛኛውን ሰው ዛሬ ስትጠይቀው ድሮ ሰንበት ተማሪ ነበርኩ፣ ድሮ እንደዚህ ወይ መርጌታ ነበርኩ፣ ወይ ዲያቆን ነበርኩ፣ ወይ እዚህ አስቀድስ ነበረ፣ ከበሮ መታ ነበረ፣ እዚህ ቤተክርስቲያን ነበር አባልነቴ፣ የተነሳሁት ክርስትና እዚህ ነው ይልና በትዝታ ኑሮ አሁን ግን ቤተክርስቲያንን እንደተዋት፣ ቤተክርስቲያን ትክክል እንዳልሆነች፣ ትክክለኛውን መንገድ እንዳገኘ አድርጎ የሚናገር ሰው አለ። ስለዚህ ዛሬ እዚህ ላይ አስረግጠን ነጥቦቹን እንድንመለከት ነው የምፈልገው። ምክንያቱም ክርስትና ቅድም እንዳልኩት በመፈጸም እንጂ በመጀመር የሚሰጥ ሽልማት የለም። አንድ ሯጭ እስከ መጨረሻው ድረስ ሲሮጥ ነው የሚሸለመው። ዕብራውያን 12 ላይ ለዚህ ነው እኒህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ የእምነታችንን ራስ የእምነታችንን ፈጻሚ ኢየሱስ ክርስቶስን እየተመለከትን የእምነትን ሩጫ እስከ መጨረሻው በትዕግስትና በጽናት እንሩጥ ነው። ምክንያቱም ሯጭ በሚሮጥበት ሰዓት ሱፍና ከረባት፣ የቱን ጫማ ቆዳ፣ የቱንም ያህል የክብር ልብስ ቢሆኑ በነዛ ሊሮጥ አይችልም። አንድ ሯጭ የሚሮጠው በአጭር ቁምጣ፣ በከነቴራ፣ በሸራ ጫማ ወይ ጎበዝ ከሆነ እንደ አበበ ቢቂላም በእግሩ ሩጦ ድል ሊያደርግ ይችላል። ዋናው የልቡ ጥንካሬ ነው። ገብቶሃል? ጥሩ ተክለሰውነት ያለ ጥሩ ልብ የትም ሊያደርስ አይችልምና አመለካከት፣ አስተሳሰብህ ጎበዝ ከሆነ ካሰብክበት ትደርሳለህ። እና ሩጫ ሯጩ በሚሮጥበት ሰዓት መውደቅ አለ፣ መነሳት አለ፣ ያልበዋል። እጅግ በጣም ብዙ 100 ሆነው ሊጀምሩ ይችላሉ። መቶዎቹም ግን አይሸለሙም። የፈጸመና ያሸነፈ ነው። ደጋፊዎቹ ደግሞ ያጨበጭባሉ። ስቴዲየም ውስጥ ሆነው ያጨበጭባሉ አይደለም? ከዛ የሚሮጠው ሰው ሽልማቱን ያስባል፣ ሸላሚውን ያስባል፣ የህዝቡንም የደጋፊውንም ደስታ የሀገሩንም ያስባል። እኛም ክርስቲያኖች የእምነትን ሩጫ እየሮጥን ነው። ማንን እያሰብን? ሸላሚውን ኢየሱስ ክርስቶስንና የሚሸልመንን ገነት መንግስተ ሰማያትን ገብተን የማንወጣበት አግኝተን የማናጣትን ያችን ጽድቅ ያችን ደስታ ይሰጠናል ብለን እየሮጥን ነው። ጻድቃን፣ ሰማዕታት፣ ቅዱሳን ተጋድሏቸውን የፈጸሙ ሩጫቸውን የሮጡ ደግሞ እኛ ወደ እነሱ ህብረት፣ ወደ እነሱ ከተማ፣ ወደ እነሱ ሀገር፣ ወደ እነሱ የእረፍት ቦታ እንድንገባ ይፈልጋሉ። ክርስትና ማለት እኔ ድኛለሁ ሌላው ይሙት ሳይሆን ለወደቀውም ሰው መነሳት የምትጸልየውና የምታነባው ስለዛ ሰው የምትቆረሰው የምታስበው ሀሳብ ስለሆነ ማለት ነው። እና እኛ እየሮጥን ነው ያለነው። በዚህ ሩጫችን መካከል ግን አባት ልጁን ማሙሽ ና ና ና እያለው እንዲህ ህፃኑ ድክ ድክ እያለ ገና መራመድ የጀመረ ልጅ አባቱ ጋር ቢደርስ አባቱ ያቅፈዋል፣ ይሸልመዋል። ከጎን አንድ ሰው ቁልፍ ካንኮሻኮሸ ያንን ትቶ ያይና ይወድቃል። ስለዚህ ዛሬም እምናያት ያቺ አባቶቻችን ቅዱሳን፣ ጻድቃን፣ ሰማዕታት ቤታቸውን፣ ኑሯቸውን፣ ዋስትና ያለውን የመንግስት ስራ ትተው የተራቡላትን፣ የተሰደቡላትን፣ የተሰደዱላትን፣ እንደ ጎመን ተቀርደው እንደ ሽንኩርት የተላጡላትን፣ እንደ እሸት ተፈልፍለው እንደ አክርማ የተሰነጠቁላትን፣ ለአናብስት ተሰጥተው የተገደሉላትን፣ ጺማቸው እየተነጨ ጥርሳቸው ሲረግፍ ይሄ የሃይማኖት ፍሬ ነው እያሉ እያስረከቡ በእሳት ውስጥ በመከራ ውስጥ ያለፉላትን ያችን ገነት መንግስት ሰማያት ያችን የእግዚአብሔር መንግስት ለማግኘት በተሰጠን መንገድ ላይ እስከ መጨረሻው መጓዝ አለብን። መንገዳችን መከራ ሊኖረው ይችላል። አድካሚ ሊሆን ይችላል። ሩጫችን ብዙ መሰናክሎች፣ ውጣ ውረዶች ሊኖሩ ይችላሉ። መንገዳችን አልጋ ባልጋ ከሆነ ትክክል አይደለም። የምትሄድበት መንገድ ዝም ያለ ሰላማዊና ጸጥታ ከሆነ አባቶችን ጠይቅ።
በዚህ መንገድ ሄዳችኋል ይበላቸው። አልሄድንበትም ነው የሚሉህ። እነሱ የሄዱበት መንገድ መከራና ችግር ያለበት ነው። የግድ ምቾት ኖሮት ዝም ያለ ሰላማዊ ሆኖ ወደ ሞት ከሚወስድህ መንገጫገጭ እያለው ችግር እያለው ግን ወደ ሕይወት ቢወስድህ ይሻላል።
እሱ ነው የሚሻለው።
ውሸት ሆኖ ከሚቀል እውነት ሆኖ ቢከብድህ ይሻላል። ሃይማኖት ማለት እንደዛ ነው። አንድ ሕፃን ልጅ በተወለደ በዓመቱ ልደቱ ይከበራል፣ ደስ ይላል አይደለም እንዴ?
አዎ።
በ2 ዓመቱም ይከበራል። 12 ዓመቱ ላይ ሲከበር በዛው ቅርጽና መጠን ሳያድግ ያን ሕፃን ብናገኘው ደስታው ወደ ሐዘን ይቀየራል። ምክንያቱም ክርስትናም መወለድ ብቻ ሳይሆን ተወልዶ ማደግን ይጠይቃል። ተወልዶ አለማደግ በጣም አደጋ ስለሆነ ማለት ነው።
ተፈጥሮ ሕግም አይደለም።
አዎ፣ እና ማደግ አለ። እግዚአብሔር ማደግን ይጠይቃል። የምታድገው ግን እየተነቀልክ ስትተከል አይደለም። ችግኝን እየነቀሉ መትከል በተፈለገው መጠን አያሳድገውም። እምነትን ከዚህ ስለወጣ የዛሬ 2012 ዓመት ተፈልጎ የተገኘ ኢየሱስን እንደገና ልፈልገው እያልክ አይደለም። እየተነቀልክ አትተከልም። እሱ ተገኝቷል። የተገኘን ዕቃ ድጋሚ መፈለግ ጊዜ ማባከን ነው። እና ኢየሱስ በቤተ ክርስቲያናችን አለ። አምላክ ነው። ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል፣ በክብር አድርጓል። ሊፈርድ ደግሞ ይመጣል። ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል እግዚአብሔር ወልድ በማይመረመር የተዋህዶ ምስጢር ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ላይ መሄድ የማንችለውን ታች መጥቶ አድኖናል። እኛ ወደ እሱ እንድንሄድ እሱ መሄድ ስለማንችል እሱ ወደኛ መጥቷል። ሰው የቱንም ያህል ዝቅ ቢል ይሄን ያህል ዝቅ አይልም። እሱ ግን ዝቅ ብሎ ከፍ አድርጎናል። እና እውነት ነው የያዝነው መንገድ እውነት ነው። አባቶቻችን የሰበኳት የሄዱባት፣ ሐዋርያት የሰበኳት፣ ጻድቃን ሰማዕታት የሞቱላት የተጋደሉላት እውነተኛ መንገድ ላይ ነን። ሰው ታዲያ እግዚአብሔር ከሰጠው ቤተክርስቲያን ከሰጠችው ከዚች መንገድ ለምንድን ነው የሚወጣውና? ይገርመኛል። ምን አግኝተው ነው እንዴ? እውነት ቢሆን እዚህ ምን እናደርጋለን? አንሄድም እንዴ? እኔ እናቴ አባቴ ነው ብቻ ብዬ አይደለም። ኦርቶዶክስ ተዋህዶ እውነት ስለሆነች አመኜባት ነው። የሚያሳምነኝ ነገር ስላለ ነው። ሰው ግን ዛሬ ለምንድን ነው የአባቶችን ሃይማኖት የሚቀይር ብለን በአንደኛ ደረጃ ስናይ ጠላቶች ምን ያደርጋሉ መሰል? ጠላት አጻረ ቤተ ክርስቲያን ከዚህ ከእውነተኛ መንገድ ሊያወጡ ምን እንደሚያደርጉ ታውቃለህ? የምናምነውን እንደማናምን የማናምነውን ደግሞ እንደምናምን አድርገው ስለሚያሳዩቸው ነው። ለምሳሌ ቀላሉን አንዱን ነገር ልንገርህ። ድንግል ማርያምን ታመልካላችሁ ይላሉ፣ ወይ ጻድቃን ሰማዕታት ቅዱሳንን ታመልካላችሁ፣ ኢየሱስ ክርስቶስ በቤታችሁ አይሰበክም፣ አይመለክም፣ ስለሱ አይነገርም፣ ስለሱ አይዘመርም። ስለዚህ ቅዱሳን ፈጣሪው ሳይሆን ፍጡራን የሚመለኩበት ነው ብለው የሚነግሩን በዚህ መንገድ ብዙዎችን የሚያወጡት። ግን ይሄ መንገድ ልክ ነው ወይ ብለህ ስታይ ቤተክርስቲያንን ካለማወቅ የሚመጣ ነው።
እሱ ነው ዋናው ነው።
ቅዱሳንን እናምልካችሁ ብትል እነሱም ጨርቃቸውን ቀደው ነው የሚሮጡት። ቤተክርስቲያን ቅዱሳንን አምልካ አታውቅም። ምናልባት የኔ እናት እያት እስቲ፣ የኔ እናት ገልጬዋለሁ ከዚህ በፊት አንድ ጥቅስ ላታውቅ ትችላለች። እኔ ብዙ ጥቅስ አውቃለሁ። እሷ ግን ብዙ እምነት አላት፣ ትልቅ እምነት አላት። ሳታውቅ ሄዳ ገብርኤል ፈጣሪ ማርያም ፈጣሪ ብትል እግዚአብሔር አስተካክሎ የእውቀት እንጂ የእምነት ችግር የለባትም ብሎ ሐሳቧን ይፈጽምላታል። ለምን? ልቧን ነው የሚያየው። ልጅ አንድ ሕፃን ልጅ አባዬ ይሄን ድንጋይ ልብላው ቢል ዳቦ ሊል ነው ብሎ ነው የሚተረጉምለት። ምክንያቱም አባት የልጁን ምን እንደሚፈልግ ምን እንደሚያስፈልግ ያውቃል። እግዚአብሔር ከ150 ዳዊት የልብ ቅንነት ይላሉ አባቶቻችን። እናት አባቶቻችን የልብ ቅንነት አላቸው። እግዚአብሔር ከአፈጮሌ ጋር ሳይሆን ውሉ ከየዋህና ከቅን ልብ ጋር ነው። እና በእርግጥ ዛሬ እውቀት አያስፈልግም እያልኩ እውቀት ያስፈልጋል። ግን እናቶቻችን እንደዛ ቢሉ በተሳሳተ መንገድ እንኳን ቢሉ እምነት ግን አላቸው። ዛሬ ጌታ ሆይ ጌታ ሆይ የሚል አለ። ክርስቶስ ግን መጨረሻ ላይ ማቴዎስ 7:21 ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም አላውቃችሁም ነው የምላቸው አለ። ጌታን በአፍ በመጥራት ብቻ ጌታን በአፍ በመጥራት ብቻ አንተ አትጸድቅም።
ፈቃድ የሚፈጽም አይጸድቅም።
እኛ የምናመልከው ኢየሱስ ክርስቶስን ነው። የአምልኮ ስግደት የምንሰግደው ለሱ ነው። የምንዘምረው ለሱ ነው። የሚቀድሰው ስለሱ ነው። የምንበላው የሱን ስጋ ነው። የምንጠጣው የሱን ደም ነው።
ክርስቶስ ኢየሱስ በቤተ ክርስቲያናችን ይመለካል። ትልቁ ችግር ምን እንደሆነ ታውቃለህ? በሬ በሬ ነው ስታየው አይደል? በሬ በሬ ነው። ቤተ ክርስቲያን በሬውን ባለሙያ ስለሆነች አንድ ባለሙያ ሰው ዱለት ያደርገዋል፣ ቀይ ወጥ ያደርገዋል፣ አልጫ ያደርገዋል፣ ጥብስ ያደርገዋል። በተለያየ መንገድ ይሰራል ባለሙያው። ስለዚህ ቀይ ወጥ አልጫ ብለህ ትጠራለህ እንጂ በሬ እያልክ አትጠራም አይደል? ባለሙያዎቹ ቦታ ቦታ ስለሰጡት ያን ምግብ። አሁን ቤተ ክርስቲያናችን ባለሙያ ስለሆነች ኢየሱስ ክርስቶስን በተለያየ መንገድ በልታ ለሰው ልጆች አእምሮ በመዝሙሩ፣ በቅዳሴው፣ በስብከቱ፣ በሰዓታቱ፣ በማህሌቱ፣ በኪዳኑ፣ በመቋሚያው፣ በጸናጽሉ፣ በከበሮው፣ በአልባሳት፣ በደጀ ሰላሙ፣ በጽዋው፣ በሰንበቴው፣ በማህበሩ፣ በሁሉም ነገር ውስጥ ኢየሱስ ክርስቶስን ቦታ ቦታ ስታስቀምጠዋለች። 365 ቀን ወንጌል የሚነበብባት ስጋውና ደሙ ስጋዬን ብሉ ደሜን ጠጡ። እንዴ ሰው እንኮ ብላኝ እያለ ጠጣኝ እያለ ወዴት ነው የምትሄደው አንተ? እና አሁን ክርስቶስ እንደሌለ ቤተክርስቲያን ክርስቶስ እንደ ከኦርቶዶክስ ተዋህዶ በላይ ኢየሱስ ክርስቶስን የሚያምን የለም። እኛ ቅዱሳንን፣ ጻድቃንን፣ ሰማዕታትን እመቤታችን ከፍጡራን በላይ ከፈጣሪ በታች ናት፣ እናከብራታለን። ያከበራት እሱ ነው። ባናከብራትም ክብሩ አይቀንስም። ክብሩ ለራሳችን ነው። ገብቶሃል? አብርሃም እኔ ወደማሳይ ምድር ሂድ፣ አንተን የሚረግም ርጉም ይሁን፣ የሚመርቅ ምሩቅ ይሁን ነው። እግዚአብሔር የባረከውን ብትባርክ፣ እግዚአብሔር የተቀበለውን ብትቀበል አንተ ትቀደሳለህ።
ቅዳሴ ማርያም መግቢያ ላይ
አዎ፣ ይሄን የማርያምን ቅዳሴ በውስጡ የያዘውን የሚቀድስ ካህን ማርያምን የሚቀድሳት አይምሰለውም።
ራሱ ይቀደሳል፣
የሰሙትም ሁሉ ይከብራሉ እንጂ ነው የሚለው። እግዚአብሔር ባከበረው ላይ፣ እግዚአብሔር በሾመው ላይ፣ እግዚአብሔር በመረጠው ላይ ተቃውሞ ማሰማት አትችልም። ብትቃወምም ራስህን ነው የምትጎዳው። ብትወዳቸው ግን ክብሩ ላንተ ነው። ምንድን ነው የሚለው ማቴዎስ 10:42 ላይ እኔን የሚቀበል የላከኝን ይቀበላል፣ እናንተን የሚቀበል እኔን ይቀበላል። ጻድቅን በጻድቅ ስም፣ ነብይን በነብይ ስም የሚቀበል ወይም በደቀ መዝሙር ስም ቀዝቃዛ ውሃ የሰጠ የጻድቁን ዋጋ የነብዩን ዋጋ ያገኛል ነው የሚለው። ቤተክርስቲያኒቷ የማታምነውን ቅዱሳን ጻድቃን ሰማዕታት እንደሚመለኩ አድርጎ ማቅረብ፣ እኛ እሱ ያከበራቸውን አክብረናል። ከመጽሐፉ የወጣንበት ምንም መንገድ የለም። በቤተክርስቲያናችን እኛ ቅዱሳን ጋር ብንሄድ ገብርኤል፣ ኡራኤል፣ አቡነ ተክለ ሃይማኖት፣ አቡነ አረጋዊ ብለን ብንሄድ ይሄ እግዚአብሔርን መመሪያ እየፈጸምን ነው እንጂ እያመለክናቸው ተደርጎ መቆጠርም መታሰብም የለበትም። ለምንድን ነው?
ማብራሪያ እሱ ላይ መምህር።
አዎ፣ ለምን መሰለ? ወደ ቅዱሳን ሂዱ ያለን እግዚአብሔር ነው። ለምን? በቅዱሳን ውስጥ ገዝፎ የሚታየው ኢየሱስ ክርስቶስ ስለሆነ እንደ ብሩህ መስታወት የነሱ ሕይወት እየተሰወረ ክርስቶስ በእነሱ ላይ እየገዘፈ ነው የሚሄደው። አንድ ሰው እምነቱ ካለ ቀጥታ ጌታን እኮ አይለምን አይጸልይ አይደለም፣ ይለምናል።
ማዳን የእግዚአብሔር ነው።
እግዚአብሔር በቀጥታ ያድናል።
በቀጥታ ያድናል።
አዎ ሄዳ የልብሱን ዘርፍ ከኋላ ነክታ የደሟ ምንጭ ቅጥ ብሎላታል።
በቅዱሳንም በኩል ያድናል።
የዳዊት ልጅ ማረኝ ብሎ አይነ ስውሩ አይኑ በርቷል።
ማዳን እግዚአብሔር ነው።
ክርስቶስ ያድናል። ክርስቶስ በቀጥታ ያድናል። በቅዱሳኑም በኩል ደግሞ መጥቶ ያድናል።
በቃ እሱም
ሐዋርያት 9 ላይ ስታይ ጣቢታ ሞተች። በጌታ ያመኑ ክርስቲያኖች ናቸው። ራሳቸው ጸልየው ማዳን ይችላሉ። ግን ከኛ ይልቅ በጴጥሮስ በኩል እግዚአብሔር ኢየሱስ ክርስቶስ ይገለጣል፣ ተአምር ይሰራል። ስለዚህ ከእኔ እገሌ ይሻላል በሚል የትህትና መንፈስ ቅዱስ ጴጥሮስን ወደ ከተማቸው ጠሩ። ከዛ ቅዱስ ጴጥሮስ ምን አደረገ? አዳናት። በጴጥሮስ በኩል አዳነ። በቅዱሳን በኩል እግዚአብሔር ተአምሩን ይሰራል።
ያድናል።
ይህንን ደግሞ ወደ ቅዱሳኑ እንድንሄድ እኛ ከመጽሐፍ ቅዱስ ወጥተን ተሳስተን እግዚአብሔርን ለመካድ ሳይሆን የእግዚአብሔር መመሪያ ነው። በኦሪት ዘጸአት ምዕራፍ 20 ላይ አብርሃም በኦሪት ዘፍጥረት ምዕራፍ 20 ላይ አብርሃም ወደ አዜብ ምድር ሄደ። ሚስቱን ሳራን እህቴ ነች አለ። ምክንያቱም እንዳይገድሉት እሷም ወንድሜ ነው አለች። ከዛ አቤሜሌክ ጋሻ ጃግሬዎቹ ሚስት አመጣንልህ፣ አብርሃምም አማች ሆኗል ተባለ በራሱ ሚስት። ከዛ ሌሊት ወደ እሷ ሊሄድ ሲል እግዚአብሔር ተቆጣው።
እግዚአብሔር ተቆጣው።
የጻድቁን ሚስት መልስ፣ አላወቅኩም፣ አለማወቅህን አይቼ ነው በሰላም የማናግርህ፣ እያወቅክማ አድርገው ቢሆን ኖሮ አልለቅህም ነበር አለ።
አንተም ሕዝብን ትጠፋላችሁ አለው።
በል ማረኝ ይቅር በለኝ ሲል አሁን እኔ አልምርህም፣ አብርሃም ጻድቅ ነውና ነብይ ነውና እንዳጠፋ ስብ አጢሶ ደም አፍሶ እሱ ስላንተ ይጸልይልህ ሂድ አለው።
ሂድ እንዳጠፋ ይጸልይልሃል።
እግዚአብሔር ወደ ቅዱሳን ሂዱ እያለ ወደ ቅዱሳን አትሂዱ ማለት ወይም ደግሞ እግዚአብሔር አምላክ ወደ አብርሃም ሂዱ ብሎ እንደተናገረው በዛ መመሪያ መሰረት ዛሬም የእግዚአብሔር ወደ ሆኑና እግዚአብሔርን የበለጠ በሕይወታቸው በኑሯቸውም ኖረው ተርከውት ወዳሳዩን ሰዎች ስንሄድ ወንጀል ተደርጎ መቆጠር የለበትም።
አንሄድም ማለት
የኢዮብ ሶስቱ ወዳጆችን እኮ እንደ ባሪያዬ እንደ ኢዮብ መልካም ነገር አልተናገራችሁም ብሎ እግዚአብሔር ሲቆጣ ሂዱ፣ ኢዮብ 42 ላይ ሂዱ፣ ኢዮብ ጻድቅ ነው ስለእናንተ ይጸልይላችኋል ነው ያለው።
ኢዮብ 42 ላይ
እኔን ለምኑ ቀጥታ ወደዛ መሄድ አያስፈልግም፣ ወደ ቀኝ ወደ ግራ አላላቸውም።
አላለም።
ይሄ የእግዚአብሔር መመሪያ ነው። ለምን ወደ ቅዱሳን የምንሄደው ቅዱሳንን የምንሰብከው? አንደኛ እግዚአብሔር ቅዱስ ጳውሎስን ምርጥ ዕቃ እያለ፣ ዳዊትን እንደ ልቤ እያለ ራሱ እያስተዋወቃቸው፣ ሙሴን ብታምኑ ኖሮ እኔም ባመናችሁ እያለ ራሱ እየሰበከ ራሱ እያስተዋወቀ ስለነገረን ክርስቶስ ከሰበካቸው ስለነሱ ከተናገረ እኛም እንናገራለን ነው። በሁለተኛ ደረጃ እግዚአብሔር በእነሱ ላይ የበለጠ ገዝፎ ስለሚታይ ነው። በቅዱስ ጳውሎስና በቅዱስ ጴጥሮስ እግዚአብሔር ብዙ ተአምር አሰርቷል። ይህን በሚጓዙበት ሰዓት እነ ቅዱስ ጴጥሮስና ቅዱስ ጳውሎስ በልብሱ ቁራጭ ቅዱስ ጳውሎስ የልብሱ ቁራጭ አጋንንትን አንቀጥቅጧል አይደለም?
አዎ
እነ ቅዱስ ጴጥሮስ ሲያልፉ ጥላቸው የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለልብሳቸው ተርፎ የልብሳቸው ለጥላቸው ተርፎ ስራቸው ሰው እያስቀመጡ በጥላቸው ይፈወሳል።
ለልብሳቸው ተርፎ ለጥላቸው ተርፎ ሙት ያነሳል።
ለምን? ኢየሱስ ክርስቶስ የሚያድነው የሚፈውሰው ኃይል ስልጣን ያለው በእነሱ ላይ ገዝፎ ስለታየ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይ በመላው ዓለም ያለው ኦርቶዶክሳውያን እኛ የማናምነውን ነገር ቅዱሳንን እንደምናመልክ ክርስቶስን እንደተውነው ተደርጎ መቆጠር የለበትም።
አዎ
ወደ ቅዱሳን እንዴ ዛሬ ጅብ ስጋ ሲበላ ውሻው ያየዋል እና ይከጅላል። ስጠኝ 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 ሊልም አይችልም። አያጅቦ ለጥርሱ ጥሩ አይደለም፣ አጥንቱ ጋር ደርሳል ተወው ይለዋል። ራሱ ሊበላ ስለፈለገ ነው። አይ ከምተወማ ገደል ውስጥ ጣለው ሲለው አይ ስጠኝ አለ። ሐሳቡ ፊትም ለጅቡ አዝኖ ሳይሆን አጥንቱን የራሱ ማድረግ። ዛሬም የአንዳንዶች ዓላማ ሚካኤልን ተው ይልሃል፣ ገብርኤልን ተው ይልሃል፣ ጻድቃን ሰማዕታትን ቅድስት አርሴማን ጊዮርጊስን ተው ይልሃል። ወደ ራሱ አዳራሽ ወስዶ እጁን ጭኖ በእኔ በኩል ጌታ ተገልጧል ይልሃል። በዛ በኩል block ያደረገውን ነገር በዚህ በኩል እንዴት ነው unblock ያደረገው?
ትዕቢት ነው ደግሞ
በዛ በኩል በሩ ተዘግቷል እያለ እሱ ለምንድን ነው በእኔ በኩል ተገለጠ? ስለዚህ እግዚአብሔር እንዳጠቃላይ በቅዱሳን በጻድቃን በሰማዕታት በኩል ይሰራል። እኛም ጻድቃን ሰማዕታትን ስናከብር ክርስቶስን አለማምለክ ሳይሆን የበለጠ ክርስቶስን ማምለክና የተናገረውን ተግባራዊ እንደሆነ ሰው እንዲረዳ በዚህ ምክንያት ስለሚያታልሉት ነው። ከዛ ወጣ ብለህ ስትመለከት እኛ የማናምነውን እንደምና ለምሳሌ ታቦቱን ጣዖት ነው ሊሉት ይችላሉ። እናንተ ጣዖት ተሸከመችው ሊሉ አይደለም። ታቦቱ ላይ አልፋና ኦሜጋ ነው ያለው።
ቃሉ የተጻፈ
ከስም ሁሉ በላይ የሆነው ስም ታቦቱ ላይ አለ።
አዎ
ከስም ሁሉ በላይ የሆነው ስም ፍጥረት ሁሉ ይላል። ፊልጵስዩስ 2:14 ላይ ምን ይላል?
ይስገድ ይላል።
ፍጥረት ሁሉ በሰማይና በምድር ላለው ከስም ሁሉ በላይ ለሆነው ስም ፍጥረት ሁሉ ጉልበት ሁሉ ይንበርከክ ይላል።
ይንበርከክ
ያ ከስም ሁሉ በላይ የሆነው ስም ማን ነው?
ቃሉ ያለው ታቦቱ ላይ የሚለው ስለዚህ ለእግዚአብሔር መስገድ ነው።
አልፋና ኦሜጋ ነው። ያ ታቦቱ ላይ አለ። ስለዚህ ለእግዚአብሔር ከስም ሁሉ በላይ ለሆነው ለኢየሱስ ክርስቶስ ስም ከስም ሁሉ በላይ ለሆነው ለኢየሱስ ክርስቶስ ስም የሰገደ ነው ጌታን የካደው፣ አልሰግድም ያለ የካደው
ለስሙ ይሰግዳሉ ይላል። ተቃራኒ ነው።
ተቃራኒ ነው። እኛ ለስሙ እየሰገድን ነው። እዛም ላይ ደግሞ ተመልከት የክርስቶስ ስጋና የክርስቶስ ደም ዮሐንስ 6:53 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ።
ይፈተት
ስለዚህ
ስጋውና ደግሞ ማክበሪያ ነው።
እንደ ኦሪቱ እግዚአብሔር በደመና ተከናንቦ በታቦቱ ላይ በብርህት ደመና እየመጣ ሙሴና አሮንን እንደሚያናግረው ለምህረት እንደሚገለጠው ዘመን አይደለም። አሁን የቃል ኪዳኑ ታቦት ብለን የጠራ ነው ከእስራኤል ስጋ ጋር ስለፈጸመው ቃል ኪዳን አይደለም። በአዲስ ኪዳን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የገባው ቃል ኪዳን አለ እና እዛ ላይ በታቦቱ ላይ እግዚአብሔር አምላክ ተገልጦ በአካል ተገልጦ ሕዝቡን ኑ እያለ ለዘላለም ሕይወት የሚጠራበት ስጋዬን ብሉ ደሜን ጠጡ የሚልበት ዙፋኑ ነው የአዲስ ኪዳን ታቦት።
አዎ አዎ
ስለዚህ ክርስቶስ የበለጠ ገዝፎ የሚታይበትን መመሪያው ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት አለው ይኖራችኋል ተብሎ የተገባው ቃል ኪዳን የሚፈጸምበትን ታላቁ ስም ያለበትን
እንኳን ሊሻር ከፍ ያለ አገልግሎት ያለው ነው።
እሱን ማክበራችንን እግዚአብሔርን ማክበራችን እኛ ምን ጣዖት አምላኪ ተደርጎ ከተቆጠረ የትኛው ነው የእውነት ነው? ስለዚህ ቤተክርስቲያኒቷን የሌለ ስያሜ እየሰጡ ሰዎችን ከእምነት የሚያፈላቅሉበት አንዱ መንገድ ይሄ ነው።
ከእምነት
ቤተክርስቲያኒቷ የምታምነው ሌላ፣ እነሱ የሚሉት ሌላ። ከዛ ውጭ ምን ያደርጋሉ መሰላሲ? ሁለተኛ ሰዎችን እንድናይ ያደርጋሉ። ቄሶቻችሁ እንዲያረጉ፣ ሰባኪው እንዲያረግ ሊያደርግ ይችላል። ሰባኪው ሰው ነው፣ ሊወድቅ ይችላል። የግለሰቦችን ድካም የኦርቶዶክስ ተዋህዶ ድካም አድርጎ መቁጠር ትልቁ ስህተት ነው።
ተገቢ አይደለም።
ቤተክርስቲያን እኛን ትለካለች እንጂ ቤተክርስቲያን በእኛ አትለካም። ምህረት አብ በኦርቶዶክስ ተዋህዶ ቤተክርስቲያን ይለካል እንጂ ኦርቶዶክስ ተዋህዶ በምህረት አብ አትለካም።
እውነት ነው። ምህረተአብን ያስገኘችው ቤተክርስቲያን ናት እንጂ ምህረተአብ ቤተክርስቲያን አላስገኘም።
አዎ፣ እገሌ እንዲያድርጎ አንድ ሰው ሊወድቅ ይችላል። ገብቶሃል? ግለሰቦችን የሙሴ ሕግ መምህራን ከወንበሩ ተቀምጠዋል። የሚሏችሁን ስሙ፣ የሚያደርጉትን አታደርጉ፣ የሚናገሩትን ላይፈጽሙ ይችላልና ነው። በቤተ ክርስቲያን ኤልሳዎች አሉ፣ ግያዞች አሉ። ኤልሳ በሐቅ በእውነት የሚሰራ ነው። ግያዝ ደግሞ ለገንዘብ የሚሮጥ ነው። እና ብዙ አይነት አመለካከት ያለው ሰው ሊሆን ይችላል። እኛ የወደቁትን የሰነፉትን ሳይሆን የበረቱትን ነው ማየት ያለብን።
የጸኑትን አስቡ፣ ዋኖቻችሁን አስቡ።
አዎ፣ ከመላእክት አንዱ የዛሬን አድርገው ሳጥናኤል ነበርና የወደቀውን ሳጥናኤል ምን አሳየኝ? የበረቱትን እነ ሚካኤል፣ እነ ገብርኤል፣ እነ ኡራኤል፣ እነ ሩፋኤል እያሉ ከ12ቱ ሐዋርያት አንዱ ይሁዳ ነው።
ያለው
11ዱን ትቼ አንዱ ላይ ምንድን ነው የሚያተኩረኝ? እሱ አንድ ነው። ቅዱስ ጳውሎስን ትቼ ዴማስን ምንድን ነው ዴማስን የሚያሳየኝ?
ምን አሳየ?
እነ ቅዱስ ቄርሎስን ትቼ፣ እነ ቅዱስ አትናቴዎስን ትቼ፣ እነ ንስጥሮስና እነ አርዮስን ለምንድን ነው የሰነፉት ላይ ማየው? የበረቱትን ነው እኔ የማየው። የኔ ምሳሌዎች እነሱ ናቸው። እና በቤተክርስቲያናችን ውስጥ የሆነ ሰው ደካማ ጎን ካለ ያንን በማሳየት ወይ አንድ ሰው እንዲህ ይሄው ቄሱ ራሱ እንዲህ ሆነ፣ ይሄው ሰባኪው ራሱ ትቶ ወደዚህ መጣ። እሱ አንድ ሰው ነው። ሰባኪው ጥሎ ሄደ ማለት ፊትም ስላልነበረ የትንቢት መፈጸሚያ ስለሆነ ነው። እና ግለሰቦችን ከእምነት እያሳዩ ማስወጣት፣ ሰዎችም ግለሰቦችን እንዲያዩ እኛም ግለሰቦችን እንድናይ፣ እንዴ እሱ እያወቀ እሱ እንዲህ የሆነ ምሳሌ የሆነ ትናንት ያስተማረኝ እንዴ ብርቶችም ይፈተናሉ፣ ብርቶችም ይወድቃሉ።
እያዩ ከእምነት መውጣት
አሁን ትልቁ ችግር አንድ ሰው አንዱ አገልጋይ አንዱ ካህን ብዙዎችን መልሷል፣ የብዙዎችን ገመና ሸፍኗል። ገብቷል። ብዙዎችን የመለሰ እሱ ሲወድቅ ግን ብዙዎች ሆነን እሱን መመለስ ካልቻልን ትክክል አይደለም ነው።
ትክክል አይደለም።
ያንን ሁሉ አድርገን ደግሞ ከመንገድ ከወጣ ያ ሰው ሰውን አይደለም የምናየው፣ ፊትም እግዚአብሔር ነው ሲያሳየን የነበረው። ሰውን አይቶ የመጣ ሰው ሲደክም ይመለሳል። ስማይ ድካም የሌለበትን እግዚአብሔርን እውነተኛዋን ሃይማኖታችንን እያየን ነው መሄድ ያለብን።
እግዚአብሔርን ያየ
ሰውን አይተን ይዘምር ነበር ይሰብክ ነበር ውይ እሱ ሄደ ተብሎ ከእምነት መውጣት ይሄ ተገቢ
ትክክል አይደለም። እንዳው ጥብቅናችን ለእምነቱ ለቤተክርስቲያን ነው። ከቤተክርስቲያኔ ጋር ነው ከእምነቴ ጋር ነው ምጸናው ነው ማለት ያለበት እንጂ ሰው ሄደ ብሎ መሄድ ሰው ወደቀ ብሎ መውደቅ ተገቢ አይደለም። መጽናትም ካለብን ማየትም ካለብን የጸኑትን አይተን በእምነታችን መጽናት ነው የሚገባን። ጥሩ ነው መምህር። በነገራችን ላይ በጣም ተብራርቶ ሊመለስ የሚችል ነው። ይሄን በሰፊው ራሱ በሌላ ጊዜ እንመለስበታለን እና ጥሩ ነጥብ ነው እያነሳ ያለው መምህር።
ሌላ ጊዜ በሰፊው በሰፊው እንመለስበታለን። በእያንዳንዱ ርዕሰ ጉዳይ ላይ ምክንያታዊ እንደሆን መጽሐፍ ቅዱሳዊ እንደሆን ቤተክርስቲያን ከመጽሐፍ ቅዱስ እንዳልወጣች እናያለን።
በእያንዳንዱ ርዕሰ ጉዳይ ላይ የኢየሱስ ክርስቶስ ቤተክርስቲያናችን አስተምሮ ራሱ ምን እንደሚመስል ቅድም እናንተ ያነሳችሁ አለ በመቆሚያ በጽናጽሉ በሁሉም እና በመስቀሉ በጽላቱ ላይ ያሉትን አስተምሮቻችንን በደንብ እናብራራዋለን መምህር።
በሁሉም ይሄ ነው። ሌላው ምንድነው? ሰው ከዚች ከቤተክርስቲያን አንዱ እንዲወጣ ምክንያት የሚሆነው መጀመሪያ የራሱን አያውቅም። የራሱን ስለማያውቅ እንደ አዲስ ይነገረዋል። እንደ አዲስ የተቀበለ ይመስለዋል።
ቀድሞ ሰው የራሱን ስላላወቀ
አዎ መጀመሪያ ስር ሰደን አልታነጽንም።
እሱ ነው ዋናው።
አዎ ይሄ ደግሞ ትልቁ ችግር ምንድነው? ቤተሰብ ላይ ነው። ቤተሰብ ነገሩ ካበቃ በኋላ ውይ ልጄ እንዲህ ልትሆን ነው ወይ ልጄ እምነቱ እባካችሁኑ
አስተምሮልኝ ልጄ ከእጄ ሊወጣ ነው ይላሉ።
ነገሩ ካበቃ በኋላ ምንድነው ጢሱ ላይ ነው የተጨነቁ ያሉት እንጂ ፍህሙ ላይ አይደለም። የወደቁበትን ቦታ እንጂ የሚያተኩሩት የተንሸራተተበትን ቦታ አይደለም።
መጀመሪያ
እኛ እኮ ልጆቻችን የወለድነው ስጋቸውን ብቻ ሳይሆን ነፍሳቸውንም ጭምር ነው።
እና በጠዋት የገባ ነው እስከ ማታ የሚቆየው። እኛ ግን ለልጆቻችን ጥሩ ትምህርት ቤት እንመርጣለን፣ ጥሩ እግዚአብሔርን አንመርጥላቸውም። ስር ሰደው አልታነጹም። ማቴዎስ 7 ላይ ይህንን ቃሌን ሰምቶ የሚያደርግ ሰው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ነፋስ ነፈሰ፣ ዝናብም ዘነበ፣ ጎርፍም መጣ፣ ያንን ቤት ገፋው፣ በአለት ላይም ተመስርቷልና አልወደቀም። ይህን ቃሌን ሰምቶ ግን ዝም ብሎ በልማድ የኖረ፣ ዝም ከነፍሱ ጋር ያላዋሃደ፣ በቃሉ ያልታነጸ እሱ በአሸዋ ላይ የሰራ ሰነፍ ሰውን ይመስላል።
ያልታነጸ
ነፋስ ነፈሰ፣ ዝናብም ዘነበ፣ ጎርፍም መጣ፣ ወደቀ፣ አወዳደቁም ታላቅ ሆነ። ለምን? በአሸዋ ላይ ተመስርቷልና። አሁን የብዙዎቻችን ችግር ቤተክርስቲያን ውስጥ ስለ ኢየሱስ ክርስቶስ ሲነገር ቤተክርስቲያን ያላት ነገር ሌሎቹ እንኳን የሌላቸው እንደሆነ የተዋህዶን ምስጢር ክርስቶስን እንዴት እንደምታብራራው፣ እንዴት እንደምትገልጠው፣ እንዴት እንደተረዳችው፣ እንዴት እንደምታመሰጥረው፣ እንዴት እንደምትዘምረው ሁሉም ነገር ውስጥ ነው እኮ።
አልሰማንም፣
አዞ ውሃ ውስጥ ተኝቶ ጤዛ እንዴት ይልሳል? ትልቅ የምስጢር ባህር ውስጥ ሆነን ስለ እምነታችን አናውቅም። መጥቶ ጌታን ተቀብለሃል ወይ ሲለው ያኔ ያልተቀበለ ይመስለዋል።
ያኔ የሚደነግጥ
ግን ያን ነገር ተቀብሎታል። ግን ያን ነገር አለው። ያለውን ነገር ያለውን ሀብት አላወቀውም። ውስጧ ነበረ። ቤተክርስቲያን ግን ውስጡ አልነበረችም።
ያንን ነው ቅዱስ ጳውሎስ ሲያሳስብ ለቆላስይስ ምዕመናን ምዕራፍ 2 ቁጥር 7 ላይ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ ይላል።
በትክክል
እና እዚህ ላይ ነው መምህር በጣም ሰዎች ሁሉ የሚያምኑትን በእውቀት ማስደገፍ ማወቅ፣ ያመኑትን ነገር ከእውቀት ጋር ሆኖ ያኔ ያጸናል። ስለዚህ ስለ ቤተክርስቲያናችን ሳያውቁ ከሌላው ከውጪ ሌላ ነገር ሲሰሙ ብዙ ሰዎች ይደነግጣሉ። እና እዚህ ላይ ነው መልእክት እያስተላለፍክ ያለው እና ጥሩ መልእክት ነው የምትሰሙት የምትከታተሉት የማንቂያ ደወል መንፈሳዊ አገልግሎት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ጋር በመተባበር ነው። ይቀጥላል መርሃ ግብራችን። መምህራችን ሰው እምነቱን ለምን ይቀይራል በሚለው ርዕሰ ጉዳይ ላይ በጣም ድንቅ መልእክት በማስተላለፍ ላይ ነው የሚገኙት። የጌታችን መድኃኒታችን ኢየሱስ ክርስቶስን እንደማናምን አድርገው እንደገና ደግሞ ቅዱሳንን እንደምናመልክ አድርገው ኦርቶዶክስ ቤተክርስቲያን የማታምነውን ታምናለች፣ የምታምነውን አታምንም ብሎ የሚያስተምሩት ላይ ነው መልእክት እያስተላለፈልን ያለው። አሁን እንግዲህ ስር ሰዶ ስለመታነጽ በእውቀት ስለመጽናት ነው።
አዎ፣ ትልቁ ችግር ኦርቶዶክሳውያን ነገር ካበቃ በኋላ ችግር ከተፈጠረ በኋላ ይሄ ድስት ምንድነው ሰርገኛ መጣ በርበሬ ቀንጥስ ፊት ያልተዘጋጀህበትን እንደዛ ነው። እና ስትረዳው ስታውቀው ቤተክርስቲያን ሁሉን ነገር አላት። ግን ወላጅ በ40ና በ80 ቀን ለአንድ ቀን ስነ ስርዓት ብቻ ደግሶ ትልቅ ክርስትናና ሰርግ እኩል ነው እየተባለ መጥቶ ብቻ በአንድ ቀን ስነ ስርዓት ልጆቹ ላይ ተደስቶ ረክቶ መቅረት የለበትም። ያኔ የተቀበሉትን ክርስትና በደንብ እንዲያውቁት ማድረግ በሚቻለው ሁሉ ከመጀመሪያ ከጡት ጋር ነው የሚሰጠው። ከመጀመሪያ ጀምሮ አዎ፣ እህል እየሰጠህ አይምሮን እያስራብክ ሆድ መሙላት የለብህም። አካሉ ያደገ መንፈሱ ግን የቀጨጨ ልጅ ማሳደግ የለበትም። ወላጅ ከፍተኛ ስራ መስራት መቻል አለበት። ካለበለዚያ ሞግዚት ብቻ ሆኖ ነው የሚቀረው። ዘመንን ለመሻገር ጊዜ ትልቅ ቦታ ለመድረስ ሽበት ጋር የሽበት ዘውድ ጋር ለመድረስ እኮ እግዚአብሔርን መያዝ አለብህ። ድሮ በ80 ዓመት ተቀሰፈ ተቀጨ የሚባለው ዛሬ 40 መሻገር ያቃተው ትውልዱ በማለዳ እግዚአብሔርን ስለሌለው ነው። ሰው እግዚአብሔርን ከፈራ እግዚአብሔርን ካለው በዚህ ምድር ላይ ደስተኛ ህይወት ይኖራል። ችግሮችን መቋቋም ይችላል። በእምነቱ ማህተቡን አጽንቶ ይኖራል። ስለዚህ እኛንን እያሳደግን ልጆቻችንን ወላጆች ናቸው እየገበሩ ያሉት ለሌላ። እማማ ጌታን ተቀበሉ ሲላቸው ነው እሱ
በምን አቅሜ እሱ ይቀበለኝ፣
እኔ በምን አቅሜ እሱ ራሱ ይቀበለኝ እንጂ አሉ። ገብተዋል። አመለካከታቸው የመለሱበት መልስ ራሳቸውን የመከላከል መልስ ውስጣቸው ከእምነታቸው ላለመውጣት ያላቸው የጥበብ መልስ ነው እና በሰፊው ይሄንን የምንመጣበት ነው። ወላጆችና ልጆች አስተዳደግ የሚለውን እንመጣበታለን። ግን እንደ አጠቃላይ ከመጀመሪያ ጀምረ ልጆቻችንን ሳይንሱን፣ ኬሚስትሪውን፣ ፊዚክሱን፣ ቋንቋውን ተጨንቀን እንደምናስጠና ሁሉ መጽሐፍ ቅዱስን፣ የቤተክርስቲያንን ዶግማዋን፣ ስርዓቷን፣ ቀኖናዋን፣ ምስጢራተ ቤተክርስቲያን ምንድን ናቸው የሚለውን ከመጀመሪያ ጀምሮ ሕፃናትን ማስጠናት ያስፈልጋል። ከዛ በኋላ እኛ በደንብ ውስጣቸው ካስቀመጥን ማንም ሊወስዳቸው አይችልም። በዚህ ምክንያት ሰው እምነቱን እንደ አዲስ ያለውን ነገር እንደሌለው ሲቆጠር በዛ ሰዓት ሊሄድ ይችላል። አንዳንዱ ደግሞ ተአምር ፍለጋ የሚሄድም አለ።
ተአምር በቤተ
በተአምር ምክንያት ከእምነት የሚወጣ
አዎ፣ ተአምር እዚህ አጥቶ እዛ ምን እንዳገኘ አላውቅም። እንግዲህ ተአምር እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተአምር የለም። ሲጀመር ተአምር ማለት እግዚአብሔር በህልም መገለጡ ነው። ተአምር ማለት ጌታ አናገረኝ ነው። ተአምር ማለት ኢየሱስን በስልክ አናገርኩት ነው። ተአምር ማለት ጌታ እንዲህ እንዲህ ብሎኛል። እንዴ ተአምር ማለት የስልክ ቁጥርህን እንዲህ እያወጡ ከስልክ ቁጥርህ ላይ አንዳንዶች እናያቸዋለን በየአዳራሹ እገሌ የሚባል ጓደኛ አለሽ፣ እገሌ የሚባል። ተአምር ማለት ከፌስቡክ profile ላይ እየወሰደ እንዲህ አይነት ምግብ ትወጃለሽ፣ እንዲህ አይነት ልብስ ትለብሻለሽ ማለት ነው። ተአምር ማለት መታወቂያ ያለ ስም የምታውቀው ስለተነገረ መደሰት ነው። ተአምር ማለት በካራቴ መመታት ነው፣ በቴስታ መመታት ነው። ተአምር ማለት እንደ አህያ መጋለብ ነው፣ እንደ ፈረስ መጋለብ ነው። ተአምር ማለት ምንድን ነው?
እሱ ነው ዋናው።
ተአምር ማለት ምንድን ነው? እንዲህ እንዲህ ያለሽ ሴትዮ እዚህ መሀል አለሽ ውጪ፣ እንዲህ እንዲህ ያለ ልብስ የለበሽ፣ እንዲህ እንዲህ አይነት እንትን ያደረግሽ ውጪ። ይሄ ነው ተአምር። የምናውቀው ነገር ስለተነገረን ነው። ያውም dramatic በሆነ መንገድ ውስጥ ያሉ ሰዎች መረጃ እያመጡ የሚነገረን ምንድን ነው? የመናፍስት መጫወቻ መሆን ነው? ማጓራት ነው? በዛ ተአምር ምንድን ነው? ተአምር ሲጀመር አምላካችን ኢየሱስ ክርስቶስ ከሰማይ ወርዷል፣ ተወልዷል።
ዋናው እሱ ነው።
አምላክ ሰው ሆኗል። ሰው መሞቱ አይደለም የሚገርመው፣ አምላክ ሰው ሆኖ መሞቱ ነው። ሰው መከሰሱ አይደለም የሚገርመው፣ አምላክ ሰው ሆኖ መከሰሱ ነው። ገብቶሃል? ሰው መጠማቱ አይደለም የሚገርመው፣ አምላክ ሰው ሆኖ ደካማ ስጋችንን ገንዘብ አድርጎ የማይጠማው መጠማቱ፣ የማይራበው መራቡ፣ የማይቸነከረው መቸከሩ፣ የማይያዘው መያዙ፣ ይሄ ነው ተአምር። ተአምር ማለት ብላኝ ጠጣኝ ይኸውና አገኘኸኝ ብላኝ ይኸው ለቀን ፀሐይን ለሌሊት ጨረቃን መስጠት አይደለም ፍቅር። ፍቅር ማለት ብሉኝ ጠጡኝ ነው። ብሉኝ ጠጡኝ ይኸውና እያለ
አማናዊ ቅዱስ ስጋውን ክቡር ደሙን ሰጥቶን በላይ ተአምር
እያየው ብላኝ እያለ ጠጣኝ እያለ ወዴት ነው ተአምር ፍለጋ የምትሄደው? ከዚህ በላይ ተአምር የት አለ?
ሞትን ድል አድርጎ መነሳቱስ?
ደግሞ ትልቁ ተአምርስ እኔ ካልን የሚታይስ ባለፈው እንደገለጥ ነው እንደ ኦርቶዶክስ
ተአምር ያለባት
በጸበሏ የምትፈውስ፣ በእምነቷ የምትፈውስ፣ በመስቀሏ የምትፈውስ፣ ስንቱ በሽተኛ የተፈወሰው በአልጋ ሄዶ ራሱን ችሎ የመጣው፣ አጎንብሶ ሄዶ ቀና ብሎ የመጣው ለምን መጥተው እንጦጦ ማርያም ወይ ሸንኮራ ዮሐንስ ወይ ቁልቢ ገብርኤል ወይ የሆነ ወይ ጻድቃኔ ማርያም መጥተው ተአምሩን ስጋዊ ተአምራት ከሆነ ይህንን ተአምር እንደ ኦርቶዶክስ ተአምር ያለው የለም።
ቢያስፈልግም
ላሊበላን ስታይ ተአምር ነው። ጣና ገዳማት ያሉት ተአምር ነው። እነ ይምርሃነ ዋላ የተሰሩት እዛው ተአምር ነው። የአክሱም ጽዮን መኖር ተአምር ነው። የጌታ ቀኝ እጁ የተሰቀለበት መስቀል አገራችን መኖር ተአምር ነው። ግሸን ማርያም ላይ መኖር ተአምር ነው። ጣራው ክፍት ሆኖ ዝናብ የማይፈስበት ቤተክርስቲያን ተአምር ነው። ባለፈው ገልጠናል። መልከ ጼዴቅ ሰው ተቀብሮ የማይበሰብስበት የማይበላበት ተአምር ነው። መርቆሬዎስ ስዕሉ የሚዘለው ተአምር ነው። አጠቃላይ በኦርቶዶክስ ተዋሕዶ ቤተክርስቲያን በመስቀሉ በጸበሉ በካህናት እጅ የሚደረገው ነገር ሁሉ ተአምር ነው። ተአምር ውስጥ ሆነ ተአምር ፈልገህ ከሄድክ ተአምር ተሳስተሃል። እውነተኛው ተአምር እዚህ ስለሆነ ሌሎቹ ስጋዊ ስኬትን ፈልገውም እምነት የሚቀይሩ አሉ። እዛ ስትሄድ አለፈልህ በ account ውስጥ ይሄ ገባልህ ደግሞ የሚሉ አሉ። ሲጀመር ክርስትና ስጋዊ ስኬት ነው እንዴ?
እሱ ነው።
ምድራዊ ነው ነገር ነው እንዴ?
መለኪያው ምንድን ነው?
እኔ አንዱ ሲናገር ሰማሁ። ጌታ ገልጦልኛል፣ የማንቸስተር እግር ኳስ ተጫዋች ትሆናለህ፣ ብዙ ደሞዝ ታገኛለህ አለው። ከነገረው 4 ዓመቱ ነው፣ ወፍ የለም። እዚሁ ሌላ ስራ እንዳይሰራ ያንን እያለማ እዚሁ ቁጭ አደረገው። ሲጀመር ክርስቲያን በዚህ ዓለም ላይ በስጋ ስኬት በስጋ ምኞት ሐዋርያት አባቶቻችን ቤት ንብረታቸውን ያላቸውን ነገር ምንድን ነው ያለው ክርስቶስ ማቴዎስ 10 ላይ? ለእኔ ሲል ቤቱን፣ ንብረቱን፣ ሀብቱን፣ ስራውን፣ ሚስቱን፣ ትዳሩን፣ አባቱን፣ እናቱን ያልተወ ሁሉ የኔ ሊሆን አይገባም ነው ያለው። ሁሉን ትተው ነው የተከተሉት።
እነ ቅዱስ ጴጥሮስ ሁሉን ትተን ተከተልን ያለው።
ስለዚህ እግዚአብሔር ማለት ለስጋዊ ስኬት ለቁሳዊ ነገር የምትፈልገው አይደለም። ክርስቲያን ስትሆን መጠጥ አትጠጣ ሲልህ ለጨጓራ ለጉበትህ አስበህ እንትን calculation ሰርተህ መሆን የለበትም። ሚስት ትቁረብ ሲባል ሌላ ቦታ እንዳትሄድብኝ መጠበቂያ ማሰሪያ ማድረግ የለብህም። ማስፈራሪያ ማድረግ የለብህም። ከመንግስት መስሪያ ቤት በጡረታ ስትወጣ እዛ የነበረህን እልቅና ለመድገም እዚህ ደግሞ ከሽሮ ሜዳ ነጭ ልብስ ለብሰህ በጠቆረ ማንነት ቆመህ ለሰብአዊ ጨዋነት ክርስትናን መጠቀም የለብህም። ለዘላለም ሕይወት ለማይቆጠር ለማያልፍ ነገር የምትጠቀመው ነው። እሱንም ዓለማውያንም ያደርጉታል።
ስኬት አለፈልህ፣ ይሄን ያዘው፣ ሁሉ ያንተ ነው። ሰይጣን ለክርስቶስ የዘረጋው እጅ አለ። ወርቅ ብትሰግድልኝ ይሄን ሁሉ የዓለም ብር ወርቅ እሰጥሃለሁ አለ። ክርስቶስ ግን አላደረገውም።
አምላክህን አትፈታተን
አላደረገውም። ክርስቶስ በሀብት የመጣውን በመስጠት የመጣውን ለጌታ ለእግዚአብሔር ብቻ መስገድ እንደሚገባ ነግሮ በጸሊአ ነዋይ
ለአምላክ ስገድ አሸነፈ።
አዳም ከፀሐይ በታች ሁሉ ያንተ ነው ሲባል ከፀሐይ በላይስ የኔ ነው ለምን የኔ አልሆነም ብሎ የጸጋ አምላክነት ተሰጥቶት ሳለ ምነው እሳ የባህሪ አምላክነት የለኝም ብሎ እግዚአብሔርን ያህል ጌታ አጥቷል።
ካለው ይልቅ የጎደለው
ለአዳም እኮ አስበው፣ ፀሐይ እንደ ሳሎን መብራት፣ ጨረቃ እንደ ራስጌ መብራት ሆነውለት ከፀሐይ በታች ሁሉ ተሰጥቶት እርካታን አላገኘም። ስለዚህ የመጀመሪያው አዳም ይበቃኛል ባለማለት እርካታን በማጣት ነው የወደቀው። ዳግማዊ አዳም ክርስቶስ ግን ያንን ድል አድርጎታል። በጸሊአ ነዋይ በፍቅረ ነዋይ የመጣውን ሊያስፈቅረው የመጣውን ያንን ድል አድርጎታል። አንድ ጊዜ ሰይጣን የዘረጋውን እጁን አይመልስም ክርስቶስ ስላለው።
ዛሬ ማለት
ስለዚህ ነገስታትን፣ መሪዎችን፣ ዝነኞችን አሉ የሚባሉ ሰዎች ያማልበታል። አሁን ሰዎችን ከሃይማኖት ይሄ ያልፍልሃል፣ ይሳካልሃል፣ የምድር ስኬት እያሳየ
ሰይጣን ቀድሞ የዘረጋው እጅ ነው።
ቀድሞ የዘረጋውን እጅ ነው ድጋሚ እያሳየ ያለው። ያንማ ሰይጣንም ያደርገዋል እኮ እያልኩ ነው። ሰይጣን ራሱ ያደርገዋል። ስለዚህ እኛ ትርፋችን ያኛው ነው። በሚሞት የማይሞተውን፣ በምድራዊ ዘላለማዊ፣ በሚጠፋ የማይጠፋውን ነው። ቤተ ክርስቲያን የምትሰብከው ያንን ነው። ያንን ሁሉን ጥለው የተራቆቱለትን ረሃብተኞች፣ ስደተኞች የሆኑለትን እሱን ነው ቤተ ክርስቲያን የምትሰብከው።
ገነት መንግስተ ሰማያት
ሁለት እግር እያለ ሲኦል ከምትገባ አንድ እግር ኖሮ ገነት፣ ሁለት ዓይን ኖሮ ከምትኮነን አንድ ዓይን ኖሮ። ተመልከት፣ እዚህ አጉድለህ እዛ ሙላ እያለህ ነው። የእኛ ሰዎች ግን እዚሁ ሶስት አራት ዓይን ይጨመርልኝ እግርም ያንሰኛል፣ ክንፍም እግርም እየፈለጉ ነው።
ምቾት የስጋ ምቾትን
ጻድቁ አቡነ ተክለ ሃይማኖት ክንፍ ያበቀሉት እግር አጥተው ነው። ዛሬ ክንፍም እግርም ነው ትውልዱ ይፈልጋሉ። ይሄን ካላጣህን አታገኝም። ወተቱም አይጉደል ጥጃውም አይክሳ። ወተቱን በደንብ ካለብከው ጥጃው መክሳቱ አይቀርም። ስለዚህ ከሁለት አንዱ መሆን አለበት እና ሰዎች እምነታቸው ለሚቀየር አሳማኝ ነገር የለም። እውነተኛዋ መንገድ፣ ትክክለኛዋ መንገድ በመጽሐፍ ቅዱስ የተዋቀረች እውነት ናት። ሰዎቹ እኔ ትክክል ላልሆን ልሳሳት እችላለሁ፣ ምሳሌ የማይሆን ነገር ላደርግ እችላለሁ። ገብቶሃል? ሃይማኖት ግን ልክ ናት፣ እውነት ናት፣ መንገዷ እውነት ናት። የእኔ የተራማጁ ድካም ነው። በሚራመዱት ላይ መንገድ የዘጋ ሊሆን ይችላል። ከቻሉ ያንሱኝ፣ ከደከምኩ እምቢ ካልኩ መነሳትም ካልፈለጉ ጥለው መሄድ ያለባቸው። መንገዷ ልክ ናት፣ ታደርሳለች እዛ። በዚህም በዚህም ወደሚጠራ ግራና ቀኝ ማለት የለብህም እና እምነታችንን እስከ መጨረሻው ድረስ አጽንተን መጠበቅ አለብን። ለኢያሱ ምንድን ነው ያለው? ወደ ቀኝም ወደ ግራም አትበል።
ወደ ግራም አትበል።
ለምን ወደ ግራስ አይበል፣ ወደ ቀኝ ለምን? ወደ ግራ መጥፎ ነገር አይታ አትሂድ፣ ወደ ቀኝ መልካም የሆነ ግን መልካም ያልሆነ ከእግዚአብሔር ያልሆነ መልካም መልካም ነገር ሁሉ መልካም አይደለም።
የእግዚአብሔር መንገድ ያልሆነ
መልካም ነገር መልካም የሚሆነው ከእግዚአብሔር የሆነ መልካም ሲሆን ነው።
እግዚአብሔር ሲያወራው ሲሆን
ምክንያቱም የሚመስሉ አሉ። Artificial ሙዝና original ትክክለኛው ሙዝ አለ። ያኛው እንዲያውም artificial ኡ ያብለጨልጫል፣ አልኖረማ። ያኛው ጠውለግ ይላል፣ የኖረ ነው። በማየት እንዳትሳሳት እየለየህ ሂድ። አባቶች በሄዱባት መንገድ እስከ መጨረሻ ተጓዝ። በጠባቡ ደጅ መንገድ ሂድ፣ በሰፊው ጎዳና ግን አትሂድ ቃሉ ነው። እምነታችንን እስከ መጨረሻ እንድናጸና እግዚአብሔር ይርዳን።
እግዚአብሔር መልካም ፈቃዱ ይሁንልን። በጣም ድንቅ መልእክት ነው። መምህር ቃለ ሕይወት ያሰማልን። በጣም እውነት ለመናገር ብዙዎቻችን የምንታነጽበት ነው። መንፈሳዊ ሕይወት ማለት እንግዲህ ወደ እምነት መጥቶ እግዚአብሔርን አውቆ ከእግዚአብሔር ጋር መኖር ነው እና ሰው የሚለንን ሰዎች ኑ ከሃይማኖቱ ውጣ፣ ጌታን ተቀበል፣ ያልፍልሃል፣ እንዲህ ትሆናለህ የሚሉትን መልእክቶች መስማት ሳይሆን አባቶቻችን የተከተሉትን መንገድ ደግሞም እነሱ ተከትለው ያገኟትን ገነት መንግስተ ሰማያትን ለመውረስ በአባቶቻችን ጎዳና ልንሄድ ያስፈልጋል። ያቺ ደግሞ የቀደመችው ሃይማኖት ተዋህዶ ኦርቶዶክስ ተዋህዶ ሃይማኖት ናት እና በዚህ ጸንተን እንድንኖር እግዚአብሔር ሁላችንም ይርዳን። መምህር እንግዲህ እንደ ማጠቃለያ እንድናደርግ የፈለግኩት ነገር እንግዲህ ዛሬ ሰዓታችን በዚህ ላይ ይገድበናል። በቀጣይ ግን እንመጣበታለን። ሰዎች ደግሞ ከእምነት እንዳይወጡ ምንድን ነው ማድረግ ያለባቸው፣ ምንድን ነው የሚጠበቅባቸው የሚሉትን ነጥቦች ደግሞ እንመለከታለን። ዛሬ የሰማነው ሰው ለምን እምነቱን ይቀይራል የሚል ድንቅ መልእክት ነው። ለመምህራችን በድጋሚ ቃለ ሕይወት ያሰማልን። በመጨረሻ እጅግ ተወዳጁ እንግዲህ የመምህራችን የመምህር ምህረተአብ አሰፋ ወንድም ዘማሪ ዲያቆን ኤርሚያስ አሰፋ እንግዲህ የተባረከች ማህፀን ናት። በጣም የታደለ ቤተሰብ ነው። ከአንድ ቤተሰብ ሁለት አገልጋዮችን ለቤተ ክርስቲያን ማበርከት ማለት ትልቅ ጸጋ ነው። ስለዚህ ቤተሰቡን እግዚአብሔር ይባርክልን፣ ይጠብቅልን። ወደ ዘማሪ ዲያቆን ኤርሚያስ አሰፋ ወስዳችኋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። የዛሬ የማንቂያ ደወል መንፈሳዊ አገልግሎትም በዝማሬው የሚጠናቀቅ ነው የሚሆነው። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ ላይ ልዩ መንፈሳዊ አገልግሎት ይዘን እንቀርባለን። ሁላችሁም የቴሌቪዥን ቻናላችሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ላይ በማድረግ ቤተክርስቲያኒቷ ትልቅ ናት ካልን ሁሉንም አይተን የዩቲዩብ ገጹንም subscribe አድርገን የቤተ ክርስቲያናችንን ትልቅነት ልናሳይበት ይገባል። እንግዲህ የማንቂያ ደወል መንፈሳዊ አገልግሎት እየሰፋ ነው። ዛሬ መልእክቱን ያስተላለፍነው ባለፈው እንደነገርናችሁ በጣም እጅግ ውብ ከሆነ ስቱዲዮ ነው። ዝማሬውንም ወንድማችን ዘማሪ ኤርሚያስ አሰፋ ከዚሁ ስቱዲዮ ነው ቀጥታ የሚያቀርብልን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ሳምንታችን ሁሉ የተባረከ ይሁን።
የተወደዳችሁ የኦርቶዶክስ ተዋሕዶ እምነት ተከታዮች፣ እንግዲህ በዚህ በቴሌቪዥን ጣቢያ ከምናስተላልፈው መርሃ ግብር በተጨማሪ የምህረት አብ ቲዩብ የሚል የዩቲዩብ ቻናል በአማርኛም በእንግሊዝኛም አለ። እሱም ላይ ትምህርቶች አሉን። ትክክለኛው ፌስቡክ ገጻችን ደግሞ መምህር ምህረተአብ አሰፋ page በእንግሊዝኛ የተጻፈ፣ እሱ ላይ like አድርጋችሁ የቀጥታ ትምህርቶቻችን መልእክቶቻችንን መከታተል ትችላላችሁ። እግዚአብሔር አምላክ የሳምንት ሰው ይበለን። እግዚአብሔር ይስጥልን።
ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አስታርቂኝ እኔን ከልጅሽ፣ የሰላም እናት ነሽና አስታርቂኝ እኔን ከልጅሽ። በረሃውን ባሰብኩት ጊዜ የግብፁን ያሸዋ ግለት አንቺ ትንሽ ብላቴና እረ እንዴት ቻልሽው በእውነት? አንቺ ትንሽ ብላቴና እረ እንዴት ቻልሽው በእውነት? ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አስታርቂኝ እኔን ከልጅሽ፣ የሰላም እናት ነሽና አስታርቂኝ እኔን ከልጅሽ። ዝም ብሎ ይገርመኛል የአምላኬን ሥራ ሳስበው፣ ምክንያት አንቺን አድርጎ ይህንን ዓለም አዳነው። ምክንያት አንቺን አድርጎ ይህንን ዓለም አዳነው። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ የፍቅር እናት ነሽና አስታርቂኝ እኔን ከልጅሽ የሰላም እናት ነሽና አስታርቂኝ እኔን ከልጅሽ። የተገለጠው ብርሃን ከምስራቅ የተወለደው በፍቅር ሰንሰለት አስሮ ይህንን ዓለም አዳነው። በፍቅር ሰንሰለት አስሮ ይህንን ዓለም አዳነው። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ የፍቅር እናት ነሽና አስታርቂኝ እኔን ከልጅሽ የሰላም እናት ነሽና አስታርቂኝ እኔን ከልጅሽ። በረሃውን ባሰብኩት ጊዜ የግብፁን ያሸዋ ግለት አንቺ ትንሽ ብላቴና እረ እንዴት ቻልሽ በእውነት? አንቺ ትንሽ ብላቴና እረ እንዴት ቻልሽ በእውነት? ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ የፍቅር እናት ነሽና አስታርቂኝ እኔን ከልጅሽ የሰላም እናት ነሽና አስታርቂኝ እኔን ከልጅሽ። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ የፍቅር እናት ነሽና አስታርቂኝ እኔን ከልጅሽ የሰላም እናት ነሽና አስታርቂኝ እኔን ከልጅሽ።